Hi hi፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ይዟችኋል? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በእናንተ ጋር እንዴት ነው ወንድሞቼ? አዲስ ጀማሪ ነኝ። Like፣ comment፣ share በማድረግ ተባበሩኝ። እንድትተባበሩ በአክብሮት ጠይቃለሁ። አበረታቱኝ እህት ወንድሞቼ፣ ተጎኔ ሁኑ። Like፣ share፣ comment በማድረግ አበረታቱኝ እላለሁ። ዛሬ ትንሽ ስለ ስደት አወራለሁ። ስደተኛም እንደመሆኔ መጠን ትንሽ ስለ ስደት አወራለሁ። የስደት መጨረሻው የመሆኑ አስከፍቶኛል። ሁሉም ሰው ተከፍቷል። በዚህ መንገድ መጨረሻችን መሆኑ አስደሳች አይደለም። እህትና ወንድሞቻችን በእስር ቤት እየተጉላሉ ነው። የእኛም መጨረሻ አልለየም። የስደት መጨረሻው የመሆኑ ከባድ ነው። በስደት ላይ ሁላችንም የቤተሰብ ደስታ ነው ያስቀደምነው እንጂ ለእኛ ደስታ አልኖርንም እስካሁን ድረስ። ለቤተሰብ በመስራት፣ ወንድም እህት በማስተማር ነው ስደተኛ። ሁሉም የቤተሰብ ደስታ ነው እንጂ የራሱ ደስታ የተሟላለት ሰው የለም በዚህ በስደት ዓለም ላይ። ያው ግን የእነሱ ደስታ የኛ ደስታ ነው በማለት የእነሱን ደስታ አስቀድመን እኛ እየኖርን ነበር። ደግሞ የኛ መጨረሻ ይሄ ሆነ። እንግዲህ አሁንም መጨረሻችን ፈጣሪ ያስተካክልልን። እስር ቤትም ያሉት በሰላም ወደ ሀገራቸው ይግቡልን። የተረፍነውንም በሰላም እንደምንገባ ፈጣሪ እርዳን። የእኛ ራሱ አለየም በምን መንገድ እንደምንገባ። በጣም አሁን አስፈሪ ጊዜ ላይ ነው ያለነው። እንግዲህ ሁሉንም ፈጣሪ ያስተካክልልን። በእስር ቤት ያሉት ወንድሞቻችንን በሰላም ለእናት ለኢትዮጵያ ያብቃቸው፣ ለእናት ለአባቶቻቸው በሰላም እንዲገቡ የሁላችንም ጸሎትና ምኞት ነው። አሁን ሁሉም ሰው ለራሴ የሚለው ነገር የለም። የዚህ ሀገር ደስታ ሁሉም ግማሽ ነው። ልጅም ቢወልድ ቢያገባም ደስታው የተሟላ አይደለም። ልጅም ወልዶ ልጁ ከሱ ጋር አያድግም፣ ቢያገባም አግብቶ ከሱ ጋር አይኖርም። ያው ለመኖር ሲባል ሁሉም ይሞከራል በስደት ላይ እንጂ ደስተኛ የሆነ ሰው የለም። በስደት ላይ ሆኖ ደስተኛ አይሟላም። ላርግም ብትይው አይሟላም። አሁን ደግሞ እንደ ፈጣሪ ፍቃድ እንግዲህ ሁሉንም በቤተሰቦቻችን ደስታ፣ በእህት ወንድሞቻችን ደስታ እኛ እየኖርን ነው። ግን መጨረሻችን ደግሞ ይሄ ባይሆን ምኞታችን ነበረ። ደግሞ አመጣውት እንግዲህ እንዲመልስልን በሰላም በጤና ሀገራችን ገብተን ሁሉም እንደ ማንኛውም ሰው ሰርተን እንድናድር እግርና እጃችን ይዘን ተገባን ችግር የለውም። ማንም ሰው ሰርቶ እንደሚያድረው እኛም ሰርተን እናድራለን። ግን አሁን አስፈሪ ጉዳይ አሁን ህፃኖቹ በእኛ ግፍ ይኸው እስር ቤት አሉ። ስንትና ስንት ጊዜያቸው እህት ወንድሞቻችን ተጎዱ። እንግዲህ ፈጣሪ ፍቅርን ሰው በሰውነቱ እንዲከበር የሚከበርበትን ዘመን ያምጣልን። ሰው በመሆኑ ብቻ ክብር እንዲያገኝ ሰው ለሰው እንዲከባበር ፈጣሪ ጸሎታችንን ይስማን። እንደኛ ኃጢአት ሳይሆን እንደሱ ቸርነት ይለመነን። አሁን አስፈሪ ዘመን ላይ ነው ያለነው። እስር ቤትም ያለው ሆነ ውጭም ያለው ሆነ የኛ ራሱ መጨረሻ አሳሳቢ ጉዳይ ነው። እንደዚሁ ከቀጠለ ሁሉም ሰው በዚህ ህይወት ነው የሚያልፈው። ወደ ሀገሩ የሚገባበት በጣም ያሳስባል። ጊዜው ከፍቷል ነው። እሱ ፈጣሪ እንደኛ ኃጢአት ሳይሆን እንደሱ ቸርነት ይማረንና ይለመንና ሁሉንም ያስተካክልልን። ኢትዮጵያንም ሰላሟን ያብዛልን፣ ፍቅርን ይመልስልን። እንደ ድሮ እንደ ኢትዮጵያነታችን የምንዋደድበትን ማንኛውም እህትና ወንድም ነውና የምንተሳሰብበትን እሱ ፈጣሪ ያምጣልን ምኞቴ ነው እንጂ በስደት ላይ ሁሉም ወጣቱ ተጎድቶ ነው የሚኖረው። ጊዜያችን ይሄዳል። ጊዜያችን ሂድ ብለሽ አግብተሽ ስወልጅም ብዙ ችግር ይደርሳል። ግን እሱን ሁሉ ተቋቁመን አለን። ለመሆን መጨረሻችን የሆነ እንግዲህ እሱ ፈጣሪ መጨረሻችን ያሳምረውልን። እንግዲህ እነኝህም እስር ቤት ያሉት በሰላም ገብተው እኛም በሰላም መብታችን በተከበረ መንገድ ገብተን ሁላችንም ደግሞ በዚህም ተምረን ሀገራችን ላይ ሰርተን መብላት እንችላለን። ሁላችንም የዚህን ትምህርት እንድናደርገው ፈጣሪ ያድርግልን። ሁሉን በቀላል መንገድ ይፍታልን። ማንኛውም ሰው የተረፈውንም እስር ቤት ያለውንም እሱ ፈጣሪ ፊቱን ይመልስልንና ሁሉን በሰላም መንገድ ያድርግልን እላለሁ። ሁላችንም ምኞት ነው፣ ይሄ ጸሎት ነው። ግን እንደው እንደዚህ ስታስቢ መጨረሻሽ እንደዚህ ሆኖሽ የቤተሰብሽን ደስታ ነው እስከ ዛሬ ኖርሽው የቤተሰብሽ ደስታ ነው። አብዛኛው ወጣት ለራሱ አልኖረም። አብዛኛው ወጣት ለሰው ነው የኖረው። ያው ለቤተሰቦቻችን ስንመጣ የሆነ እቅድ አለን፣ ግን ማንኛውም ሰው ያንን እቅድ አያሳካውም። ለዛሬ ዓመት የዛሬ 2 ዓመት ወይ 3 ዓመት ነው ማንኛውም ስደተኛ ሲመጣ በዚች 2 ዓመት እንዲህ እንዲህ አድርጌ እሄዳለሁ ትያለሽ። ግን ብዙ ነገር ይመጣብሻል። ያን ደግሞ ስታስቀድሚ፣ ያን ስታስቀድሚ የእኛ ሰዓት ይሄዳል፣ ጊዜ ይሄዳል የሚባል ነገር አለ። ሴት እንደመሆናችን መጠን ከሚሄድ አንድ ልጅ ልውለድ ስትይ ብዙ ነገር በቃ ይፈጸማል በስደት ላይ። ግን ደስታ የለም። ምንም ወለድሽም አገባሽም ደስታ የለም። በጥቅሉ ያው ለማስመሰል ያው ደስታን ተብሎ ይኖራል። ግን ደስታ ማለት ከባልሽ ጋር ከልጅሽ ጋር አብረሽ ስትኖሪ ነው። ገንዘብ ሰው አያስደስትም። ገንዘብ አያስደስትም ብቻውን ገንዘብ አያስደስትም። የአንቺ ልጅሽን አብረሽ ስትኖሪ እንዴት እንደሄደ እንዴት እንደደሃ የልጅን ፍቅር አታውቂም። እዛ ሀገር የባልን ፍቅር አታይ፣ የልጅን ፍቅር አታይ። ግን ይሄ ሁሉ አቻችለን ያው በቃ ቤተሰቦቻችን ደስ ካላቸው የእኛ ደስታ ነው በማለት እስካሁን ኖረናል። ደግሞ ፈጣሪ ያንን ሁሉ አይቶልን መጨረሻችን አምሮ ሀገራችን ገብተን ሁላችንም እየሰራን የምንኖር ነው። ወጣቱ ሁሉም ገና ነው። ሰርተን እናራለን ሀገራችን ላይ። ሀገራችንን ሰላም ያርግልን፣ ፍቅር ያርግልን፣ ሰው ለሰው በሰውነቱ የሚከበርበትን ዘመን ያምጣልን። የሁላችንም ጸሎት ነው ይሄው፣ ሙስሊሙም ክርስቲያኑ በአሁኑ ሰዓት ይሄን የማንኛውም ጸሎት ነው። በአሁኑ ሰዓት ሁሉም የሚያሳስበው ይሄ ነው፣ የሀገር ሰላም መሆን። ተደራረበ የሀገራችንም ይሄንኛውም ሲሆን የሁሉም ሰላም ጠፋ በማንኛውም ጋር። ግን ፈጣሪ በቸርነቱ ሰላማችንን ይመልስልን። እንዲህ እያልኩ ነው። ለማንኛውም ስደት በጣም ከባድ ነው። ስደት በጣም ከባድ ነው። የደስታም አይሟላም። በስደት ላይ ደስታ የለም። በጥቅሉ የስደት ላይ ደስታ ግማሽ ነው። ሁሉንም ትሞክሪያለሽ፣ ያው ሰው እንደመሆንሽ ሁሉም ያምርሻል። ግን ያው ግማሽ ነው። ግን የኛ አሁን የኛ ደስታ ማለት የስደተኛ ደስታ ወንድምሽን ማስተማርሽ፣ ወንድምሽ ደህና ውጤት መያዙ፣ ቤተሰብ ለእንትን ተሆነ የቤተሰብን በድጎማ ቤት በመስራት ቤተሰብሽን በማሻሻል እስካሁን አብዛኛው ወጣት ይሄ ነው አላማው። በቤተሰብ ላይ ነው የሰራው። የወጣቱ አላማ ቤተሰብ ላይ ነው የሰራው። ደግሞ እንዲህ ያለ ችግር ሲመጣ መጨረሻ ላይ ምን ይዤ የሚባል ነገር አለ። ምን ይዤ እያሉ ብዙ ሰዓት አሳልፈናል። አሁን ግን ምን ይዤ ሳይሆን እግርና እጃችን ይዘን ለቤተሰቦቻችን በጤና መድረሱ ራሱ አንድ ሀብት ነው። ብዙ ብዙ ነገር ይሰማል በአሁኑ ሰዓት። ስለዚህ ምን ይዤ የሚለው ይቅር። አንድ ሰው እግርና እጁን ይዞ በጤና ከቤተሰቦቹ ከተገናኘ ይሄ ራሱ አንድ ሀብት ነው። አብዛኛው ወጣቱ ምን ይዤ እያልን ሁላችንም የቀረ ነው። ያሰብነውና ያላሰብነው አልተስተካከለም። ያልተስተካከለበት ምክንያት የቤተሰቦቻችን ደስታ በማስቀደማችን የኛ ወደኋላ ዘገየ። ስለዚህ ምንም ሆነ ምንም አንድ ሰው በጤና ካለ እግርና እጁ ሁሉም ነገር ካለ ምን ጊዜም ይለወጣል፣ ይሰራል። ሀገራችን ሄደን ሰርተን እንለወጣለን። አሁን ምን ይዤ የሚለው ሳይሆን በሰላም በሰውነታችን ተከብረን እንደዚህ እስር ቤት ሳንጉላላ በሰላም በሰውነታችን ተከብረን በቃ በስርዓት ወደ ሀገራችን እንድንመለስ ማንኛውም ሰው ይጸልይ። ይሄ ሁሉም ነገር ከፈጣሪ ነው መልስ የምናገኘው። ወደ ፈጣሪ ማንኛውም ሰው በጸሎት ለምነን ከፈጣሪ መገናኘት ነው የሚያዋጣው። አሁን ላይ ምንም ሚዲያውም ላይ ሁሉም ሰው ስለዚህ ነው የሚያወራው፣ ግን ተሰሚነት አልተገኘም። እንግዲህ ፈጣሪ እርዳታ ይርዳንና ሁላችንም በሰላም እህትና ወንድሞች፣ ህፃኖቹ ራሱ በእኛ ኃጢአት ህፃኖቹ እየተጠበሱ ነው። ህፃኖቹ አሁን እነሱ ምን ያውቃሉ? ግን በእኛ ኃጢአት ነው። ያው እኛም እስከ መቼ ሲባሉ ይወለዳል እዚህ ሀገር፣ ይኸው በእኛ ኃጢአት እነሱም እስር ቤት አብሮ እየተሰቃዩ ነው። እንግዲህ ምን ይደረግ? እሱ ሁሉም ፈጣሪ የፈቀደው በህይወታችን ላይ ያልፋል። አሁን ደግሞ ሰላሙን አመጥቶልን ኢትዮጵያም ሄደን የምንረጋጋበት ሀገራችን ሰላም ያርግልን። ኢትዮጵያም ባዷችንን ገብተን ሀገራችን ሰላም ከሆነ እህትና ወንድም ሁሉም ፍቅር ከሆነ እንደ ማንኛውም ሰው ይኖራል። ይሄንኛው አያሳስበንም። በጥቅሉ ይሄንኛው አያሳስብም። የሀገራችን የሚያሳስበን የሀገራችን ሰላም ነው እንጂ ምን ይዤ የሚለው አያሳስብም። ማንም ሰው ምንም ይዞ አልመጣም ወደዚህ ምድር ላይ፣ ባዶ እጃችን ነው የመጣነው።
ስለዚህ አሁንም ኢትዮጵያም ሰላም ከሆነች ማንኛውም ነገር እናገኘዋለን። ደግሞ ይሄን ያህል ዓመት ቆይቼ ምናምን ምናምን የሚለው ሀሳብ ከአእምሯችን ላይ ማስወጣት አለብን። ብንቆይም ብዙ ሰው ቤተሰቡን ቀይረዋል፣ ወንድሙን አስተምሯል። ይሄ ሁሉ ኋላስ አላማ እንደ አላማ ይቆጠራል። ከድሮ አንዳንድ ሰዎች የራሳቸውን የቀየሩ ሊኖሩ ይችላሉ። ግን እነሱ ስለቀየሩ እኔ አልቀየርኩም ብዬ ጉዳት መድረስ የለበትም። እኔ ደግሞ እነኛን የቀየርኩትን ማሰብ አለብኝ፣ ያስተማርኩትን ማሰብ አለብኝ። በእነኛ እኔ መደሰት አለብኝ። የሀገሬ ሰላም ከሆነ የእነሱ ደስታ የኔ ደስታ ነው። የሀገሬን ሰላም መጸለይ፣ እስር ቤትም ያሉት የተረፍነውን በሰላም እንድንገባ ነው አሁን የኛ ጸሎት ነው። ፈጣሪ እንደሚረዳን ተስፋ አለኝ። ደህና ሁኑልኝ። እወዳችኋለሁ።